ሰላም ተማሪዎች፣ እንዴት ናችሁ? ዛሬ በአዲስ መረጃ ተገናኝተናል። ዛሬ share የማደርግላችሁ መረጃዎች የመጀመሪያው 2018 ለሚገቡ ተማሪዎች TIN number ግዴታ ነው ወይ? TIN number ያስፈለገበት ምክንያት ምንድን ነው? TIN numbers እንዴት ማውጣት እንችላለን የሚለውን አንድ ባንድ እነግራችኋለሁ። እንግዲህ ወደ መጀመሪያው መረጃ ስናልፍ ሰሞኑን የገቢዎች ሚኒስቴር በሰጠው መግለጫ መሰረት ማንኛውም 2018 ዩኒቨርሲቲ የሚገባ ተማሪ freshman ም ሆነ senior TIN number ይዞ እንዲገባ ተብሏል። ይህም የሆነበት ምክንያት ከ2017 ጀምሮ cost sharing በወር 3000 ብር እንዲሆን ተወስኗል። ይህ መሆኑ ደግሞ መንግስት ለዩኒቨርሲቲዎች የሚበጅተውን በጀት ከፍ እንዲል አድርጎታል እና መንግስት ደግሞ ይህንን ወጪ ብቻውን cover ማድረግ አልፈለገም። ከዛሬም cost sharing ነበር። ነገር ግን cost sharing የሚከፍሉ ተማሪዎች specially የመንግስት ወይም የግል ድርጅት ውስጥ የሚቀጠሩ ከሆነ cost sharing ከደሞዛቸው ላይ እየተቀነሰ እንዲወሰድ ይደረጋል። ነገር ግን ዩኒቨርሲቲ ተምሮ ስራ ሳይቀጠር በግሉ የሚሰራ ተማሪ cost sharing አይከፍልም ነበር በከዚህ ቀደሙ አሰራር እና መንግስት ይህን ለማስቀረት ነው ተማሪዎች TIN number እንዲያወጡ ያዘዘው። ተማሪዎች TIN number ማውጣታቸው እንዴት ይህን ያስቀረዋል ካላችሁ ደግሞ አንድ ሰው ዩኒቨርሲቲ ተምሮ ስራ ሳይቀጠር በግሉ መስራት ቢፈልግ ግዴታ ንግድ ፍቃድ ማውጣት አለበት። ንግድ ፍቃድ ደግሞ ያለ TIN number አይሆንም እና ያ ሰው በ TIN number ኡ ይያዛል ማለት ነው። እና አንድ የምጨምርላችሁ ነገር አንድ ሰው በህይወት ዘመኑ አንድ TIN number ብቻ ነው ሊኖረው የሚችለው። በምንም ተአምር ማጭበርበር ወይም ማታለል አይቻልም ማለት ነው። ወደ ቀጣዩ መረጃ ስናልፍ እንዴት TIN number ማውጣት እንደምትችሉ ነግራችኋለሁ። እንግዲህ እስከዛሬ TIN number የሚፈቀደው ለነጋዴና ለመንግስት ሰራተኛ ነበር። አሁን ግን ለተማሪም ተፈቅዷል። TIN number ለማውጣት የሚያስፈልጋችሁ national ID እና በተጨማሪ ደግሞ ዩኒቨርሲቲ ተማሪ መሆናችሁን የሚያረጋግጥ ፋይል መኖር አለበት። ሁለቱን ካሟላችሁ በኋላ ገቢዎች ቢሮ በመሄድ በጥንቃቄ አሻራ ሰጥታችሁ፣ ምክንያቱም TIN number አንዴ ከወጣ መቀየር ስለማይቻል በጥንቃቄ ሁሉንም information ኣችሁን national ID ያችሁንም በስነ ስርዓት አስገብታችሁ TIN number ኣችሁን መውሰድ ትችላላችሁ። እና TIN number ማውጣታችሁ ምንም ጉዳት የለውም እና በኋላ ላይ መጨናነቅ ስለሚኖር ብዙ ተማሪ TIN number ማውጣቱ ስለማይቀር ግዴታም ስለሆነ ከወዲሁ ወደ ገቢዎች ቢሮ በመሄድ TIN number ኣችሁን ብትወስዱ እኔ በግሌ suggest አደርጋችኋለሁ። ምክንያቱም ማውጣታችሁ አይቀርም፣ ግዴታ ዩኒቨርሲቲ የምትገቡ ከሆነ TIN number በጣም አስፈላጊ ነው። ወደፊትም ቢሆን ነጋዴም ሆናችሁ ምንም ሆናችሁ ያለ TIN number ምንም የሚሆን ነገር የለም እና TIN number ስለወጣችሁ ብቻ ደግሞ ምንም አይነት የምትከፍሉት ግብር አይኖርም። TIN number ስለወጣችሁ የሚቆረጥባችሁ ነገር የለም። Simple process እና TIN number ብታወጡ ምንም የምትጠቀሙት እንጂ የምትጎዱት ነገር የለም። ገቢዎች በመሄድ በኋላ ላይ ወረፋ ሳይበዛ ሰዎች ሳይጨናነቁ ከወዲሁ TIN number ኣችሁን አውጡ። የዛሬው መረጃችን ይህን ይመስል ነበረ። እንደዚህ አይነት መረጃዎች ቶሎ ቶሎ እንዲደርሳችሁ ከፈለጋችሁ ይህን channel subscribe አድርጉ። በተጨማሪ ደግሞ ቴሌግራም ቻናላችን ላይ daily እንደዚህ አይነት news ኦችን share ስለምናደርግ Smart Study ኢትዮጵያ ብላችሁ በመግባት ቴሌግራም ላይ ታገኙናላችሁ። አለበለዚያም ደግሞ ከስር comment section ላይ የቴሌግራም channel link አስቀምጥላችኋለሁ። የዛሬው መረጃ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።